ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አሚኮ ወቅታያችን ወደ እናንተ ወደ ተመልካቾቻችን የሚደርስበት ሰዓት ላይ ደርሰናል። ዛሬ በአሚኮ ወቅታያችን ርዕሰ ጉዳያችን በሀገራችን ኢትዮጵያ የውጭ ሀገራት ጣልቃ ገብነት በሚል ርዕሰ ጉዳይ ነው። በዚህ ርዕሰ ጉዳይ ሁለት እንግዶችን ጋብዘንላችኋል። እንግዶቻችንን ላስተዋውቃችሁ። አምባሳደር ተፈራ ሻውልና አቶ ቴዎድሮስ ታደሰ ናቸው። አቶ ቴዎድሮስ ታደሰ በተደጋጋሚ በአሚኮ ወቅታያችን በተለይ ለተመልካቾቻችን በተለያዩ ሀሳቦች ይመጣሉ፣ ታውቋቸዋላችሁ። አቃቢ ሕግ የሕግ ባለሙያ ናቸው። አምባሳደር ተፈራ ሻውልም እንዲሁ ለተመልካቾቻችን ቅርብ ናቸው። ነገር ግን ለማስታወስ ያህል በኢትዮጵያ የውጭ ጉዳይ ሚኒስቴር ለረዥም ዓመታት የሰሩ፣ በተባበሩት መንግስታት ድርጅት፣ በሚዲያው በተለያየ ኃላፊነትና በባለሙያ ደረጃ የሰሩ ናቸው። ለርዕሰ ጉዳያችን ተገቢ ሰዎች ናቸው ሁለቱም። እናንተም ተመልካቾቻችን አብራችሁን ስለምትቆዩ እጅግ በጣም እናመሰግናለን። ማህደር ብርሌው ነኝ። መልካም ቆይታ ይሁንላችሁ። እንግዶቻችን እጅግ እናመሰግናለን እናንተንም። መልካም፣ በዚህ ርዕሰ ጉዳይ ስላገኘናችሁ በጣም ደስተኞች ነን። አምባሳደር፣ የመጀመሪያ ጥያቄን ወደ እርስዎ። መግቢያ ላይ እንዳስተዋወቅኩት በሀገራችን የውጭ ጣልቃ ገብነት የሚለው ነው ርዕሰ ጉዳያችንና በተለያዩ ጊዜያት በታሪክ በሀገራችን በተለይ ደግሞ ፖለቲካዊና ማህበራዊ ጉዳዮች ላይ፣ ኢኮኖሚያዊ ፖለቲካና ኢኮኖሚያዊ ጉዳዮች ላይ በተለይ የተለያዩ የዓለም ሀገራት ጣልቃ ሲገቡ እናውቃለንና ከምን interest ነው ለመግባት የሚፈልጉት? የገቡባቸው ታሪካዊ አጋጣሚዎችና ድርጊቶቹ ምን ይመስሉ ነበረ? ዋነኛ ዓላማቸው ምንድን ነው? ይህንን እስኪ።
አመሰግናለሁ። መጀመሪያ በዚህ መድረክ እንድሳተፍ ስለተፈቀደልኝ። እና ትዝ እንደሚለኝ ፕሬዚደንት ክሊንተን እና ጆርጅ ቡሽ ሲኒየር በምርጫ ውድድር ላይ ሲፎካከሩ ብዙ ምንድን ነው ምክንያቱ እያለ ልክ አንቺ የጠየቅሽኝን አይነት ጥያቄ ሲጠይቀው "It is economy, stupid" አለው። ኢኮኖሚ ነው ዋናው ነገር፣ በኢኮኖሚ ጥቅም ላይ የተመሰረተ ነው። እና ይሄ የተለመደ የእንግሊዝኛ አነጋገር ነው። ሰውየውን ለመሳደብ ሳይሆን it is economy እና ኢኮኖሚ ነው። እና ጥቅም የእያንዳንዱ ሀገር ወይ geopolitical strategy ጥቅም ከያዘ የኢኮኖሚ ጥቅምን ለማራመድ ነው። ሌላ ምንም ከዛ ውጭ የሚሆን ጦርነት ቢነሳ የሌላውን ሀብት ለመበዝበዝ፣ ለመንጠቅ፣ በዛ ለመናኘት ነው። የእንግሊዝ ኢምፔሪያሊዝም ለብዙ ዘመናት በእስያና በአፍሪካ በሌሎችም ክፍላተ ዓለም በላይነት ሲቆጣጠር በዝርፊያ እቃቸውን በሙሉ ነጥቆ የወሰደ ነው። ለንደን፣ ፓሪስ የተገነቡት ከአገራት በተዘረፉ ንብረቶች ነው። በተዘረፈ ሀብት፣ በተዘረፈ ወርቅ ነው። አሁን ደግሞ በዘመኑ ባለው የኢኮኖሚ ፍላጎት ዩራኒየም አለ፣ ታንታሊየም አለ፣ ይሄ የአይፎን መስሪያ፣ እና ዩራኒየም ደግሞ ለኒውክሊየር ነው እንደምታውቁት። ያ ያለበት ቦታ ሁልጊዜ መቀራመት ይበዛበታል። ሌላው በታሪክ ደግሞ ኢትዮጵያ በማንኛውም እነሱ ገና ጫካ ሆነው አውሬ እያደኑ በሚበሉበት ጊዜ የኢትዮጵያ ሕዝብ ፊደል የቀረጸ፣ ስነ ጽሁፍ ያራመደ እና የሰለጠነ ሕዝብ ነበር። እዛ ስልጣኔ ለመምጣት ያንን ጥናት ሲያካሂዱ ቆይተዋል። እና እኔ ትዝ ይለኛል በ1890ዎቹ አካባቢ አንድ የጀርመን expedition ኢትዮጵያ መጥቶ ነበር፣ በኤኖ ሊትማን የሚመራ። አንድ ሳይቀር የማዕድን፣ የስነ ጽሁፍ፣ የመሬት ካርታ የምን ሲያጠኑ ሄዱ። ጣሊያኖችም እንደዚሁ ከዛ በፊት በስለላም በምንም እየመጡ ብዙ ነገር ሲያጠኑ ከቆዩ በኋላ በአድዋ ላይ እንደገና ለመዳፈር ፈለጉ። እንደ እንግሊዝ እነሱም ከትልቅ power ራሳቸውን ቆጥረው ኢትዮጵያን ቢይዙ ብዙ ነገር እንደሚያገኙ ያውቃሉ። በሚገርም ሁኔታ ደግሞ በአድዋ ላይ የኢትዮጵያ ሕዝብ አንድ ሆኖ እነሱንም የለም እና አፄ ዮሐንስ በነበሩ ጊዜ ማነው ግብጾች እንደገና በማህዲስቶቹ ሳይሆን በካዲቭ እስማኤል በኩል በተደረገ ጦርነት ግብጾቹን እንዴት እንደመለሳቸው የኢትዮጵያ ሕዝብ የታወቀ ነው። ከዛ በአድዋ ላይ ደግሞ እንደገና ሲሞክሩ አይሆንም። እና ለማንኛውም የዚህ የውጭ ጣልቃ ገብነት ትልቁ ትርጉም በኢኮኖሚ ደካማውን ሀገር ይዘው ያንን ሀብቱን እየበዘበዙ የራሳቸውን ዋና ርዕሰ ከተሞችና ሌሎች ሀብቶች ለማዳበር ነው የሚፈልጉት። እንግዲህ የዋናው የጥያቄው ምሰሶ ይሄ ነው።
አቶ ቴዎድሮስ፣ ወደ እርስዎ ልምጣ። በታሪክ አጋጣሚም እናውቃለን፣ በተለያየ ጊዜ አንዳንድ ጊዜ ባላየ ያለፉባቸው፣ አንዳንድ ጊዜ ደግሞ አላስፈላጊ ጣልቃ ገብነትን ያደረጉባቸው ወቅቶችን እናስታውሳለን በሀገራችን ጉዳይና ይህ ለምን የተደረገ ነው የሚለው ላይ መጨመር የሚፈልጉት ነገር ይኖራል ብዬ አስባለሁ።
የኢትዮጵያ የዲፕሎማሲ ታሪክ ከአጼ ቴዎድሮስም ጀመር ነው፣ ከመካከለኛው ዘመንም ከ Solomonic dynasty ም ጀመር ነው፣ ከነ አጼ ፋሲልም ጀመር ነው። ባሉት 500 ዓመታት በላይ በተሻገረ ታሪኩ የተለያዩ ስንክሳሮችን ያሳለፈ መሆኑን እስካሁናዊ ሁኔታው ድረስ መረዳት እንችላለን። በዚህም በ diplomatic relation በባህሪው በራሱ ዲፕሎማሲ የሚለውን define ም ስናደርገው አንድ ሀገር ወይም አንድ የሀገር መንግስት የራሱን መብትና ጥቅም ለማስጠበቅ ሲል በሌሎች ሀገሮች ጋር የሚኖረውን official ግንኙነት፣ ሀገረ መንግስቱ ያለውን አስተዳደር በተመለከተ ፖሊሲውን፣ political ፖሊሲውን፣ economic ፖሊሲውን፣ ሌሎች ፖሊሲዎቹን ለሌሎች ሀገሮች ለማስረዳት፣ ሌሎች ሀገሮች ደግሞ ከዚሁ ሀገር ጋር በሚኖራቸው ግንኙነት የተለያዩ በተለይ economical የቀድሞ ዲፕሎማሲ ኢኮኖሚን መሰረት ያደረገ የዲፕሎማሲ ታሪክም የተጀመረው ከንግድና ከ trade ጋር በተያያዘ የይለፍ ቃል በመስጠት፣ ለነጋዴዎች የይለፍ ቃል በመስጠት የተጀመረ በመሆኑ በዚህ ሂደት ውስጥ ኢትዮጵያ ገና የወጣችባቸው የዲፕሎማቲክ ታሪኮች አሉ። እንደገና ደግሞ የተለያዩ ጫናዎች የደረሱባት የዲፕሎማቲክ ታሪኮች አሉ። ከነዚህም እንደው ለአብነት ለማንሳት በግንባር ቀደምትነት የሚጠቀሰው የአድዋን ጦርነት መሰረት በማድረግ ለኢትዮጵያ የተሰጠው ብሔራዊ እውቅና እና በዲፕሎማሲው በኩል የተገኘው ድል ትልቅ የሚባል ነው። በርካታ አገራት ኢትዮጵያን እውቅና መስጠት ችለዋል፣ ነፃነቷን ማክበር ችለዋል። ከአድዋም ቀጥሎ አምባሳደርም እንደሚያውቁት እንደኖሩበትም በአፄ ኃይለስላሴ ዘመነ መንግስት ኢትዮጵያ ሌላውን ስኬታማ የሆነ የዲፕሎማሲ ዘመን አሳልፋለች። በአፄ ኃይለስላሴም እንግዲህ ከ League of Nation ጀምሮ ሁለተኛው የኢትዮ ጣሊያን ጦርነት ወይም ጣሊያን ኢትዮጵያን በምትወርበት ጊዜ ንጉሱ ወደ League of Nation በመሄድ አሁን ዓለም አቀፍ መንግስታት አሉ፣ የሀገራትን መብትና ጥቅም የሚያስከብሩ ሊሰሙ ይችላሉ በሚል አቤቱታ ለማቅረብ ወደዛ ሄደው በታሪካዊነት የሚጠቀስ "Today is us, tomorrow will be you" የሚል፣ ዛሬ እኛ እንሆናለን፣ ነገ ግን እናንተ ትሆናላችሁ፣ በእናንተ ላይ ይደርሳል በእኛ የደረሰው የሚል ንግግርን በማድረግ ከፍተኛ የሆነ ተጽዕኖ መፍጠር ችሏል። እስካሁን ድረስም refer የሚደረግ diplomatic mission ኣቸው ነው። በአሁኑ ሰዓት እንግዲህ መንግስት ሽግግር የተደረገበት ወቅት ስለነበርና ህወሓት የትኛውንም ፖለቲካዊ ተቋም ሙሉ ለሙሉ በ monopoly ይዞ ሲያስተዳድር የነበረበትና የህወሓት መንግስት በህዝባዊ አብዮት ከተወገደበት በኋላ የተፈጠረ ክፍተት አለ። በ diplomatic ደረጃ የተፈጠረ ክፍተት አለ። እየከዱ የሄዱ diplomatic mission ኦች ነበሩ። ከመንግስትና የሀገርና ህዝብ የወከላቸውን ጥቅም ትተው በተቃራኒ የቆሙ diplomatic mission ኦች ነበሩ፣ በተለያየ ጊዜ ያስተዋልናቸው። ይህን ደግሞ አሁን ባለው ሁኔታ ጊዜም ወስዶ እንደገና የ diplomatic relationship ኡን ከስሩ ለመስራት የተሞከረበት ሁኔታ ያለ ይሆናል ማለት ነው።
አምባሳደር፣ እርስዎ ከቀዳማዊ ኃይለ ሥላሴ ጀምሮ ኢትዮጵያን በዲፕሎማሲው ለረዥም ዓመታት አገልግለዋል። በተጨማሪ የዓለሙን ትልልቅ ተቋማት እና አጠቃላይ የዓለሙን አረዳድ በደንብ ያውቁታል። በተባበሩት መንግስታት ድርጅት የቅድመ ማስጠንቀቂያ ኃላፊ ሆነው እንዲሁም ደግሞ በዚሁ ተቋም ሰብአዊ መብቶችን በተመለከተውም ዘርፍ የሰሩ ናቸው። ከአፍሪካ በሱዳን፣ ከአውሮፓ በጀርመን ደግሞ ኢትዮጵያን በእነዚህ ሀገራት የኢትዮጵያ አምባሳደር ሆነው ሰርተዋል። በዚህ ሰዓትም ልጆት ታዋቂው አምባሳደር ሄኖክ ተፈራ ሻውል በፈረንሳይ የኢትዮጵያ አምባሳደር ትልልቅ ስራዎች በዚህ ሰዓት እየሰሩ ያሉ ሰው ናቸው። እንደውም ባለፈው ፍራንስ 24 ላይ በ debate የሚባል ፕሮግራማቸው ላይ አሁን ኢትዮጵያ ያለችበትን ሁኔታ ለዓለም አቀፉ ማህበረሰብ ለማስረዳት የሄዱበት ርቀትና ያሳዩበት መንገድ እጅግ ተደንቆ ነበረና አሁን ወዳለው ሁኔታ ስንመጣ ምንም እንኳን ኢትዮጵያ ሀገራችን በዲፕሎማሲው ዘርፍ ትልቅ ተጽዕኖ የፈጠረችና ትልቅ ተሳትፎ የነበራት ሀገር ብትሆንም ግን ሁልጊዜም በዓለም አይን በተለያዩ በሀገራት በራሳቸው በሆነ ፍላጎት በጥሩ አይታይም። ፍርደ ገምድልነታቸው በታሪክ እንደምናየው፣ አንዳንድ ጊዜ ደግሞ ለነሱ ፍላጎት ባላየ ማለፋቸው የሚታወቅ ነውና በዚህ ሰዓት ወደ አሸባሪው ህወሓት ወረራ ስንመጣ ሁኔታውን የሚረዱበት መንገድ እነሱ በሚፈልጉት መንገድ ነው። የተዳከመች ሲመስላቸው የሰላም ፈላጊ አደራዳሪ ለመምሰል ይሞክራሉ። ነገር ግን ደግሞ አሸባሪው ህወሓት በጣም ጥሩ ጠንክሮ እየሄደ እና ዓላማውን እያሳካ ሲመስላቸው ደግሞ የሰላም ዘብ ለመምሰል ይሞክራሉ። እና አሁን አሁን በተለይ አሁን ላይ ከህወሓት ጋር ያላቸው ፍላጎትና ጠበቃነት፣ ለቡድኑ ያላቸው ጠበቃነት በግልጽ እየታየ የመጣ ይመስላል። ይህ ለምን ሆነ የሚለውን እኔ እስኪ።
አመሰግናለሁ። ስለ ልጄም የተሰጠው ሞገስ የኢትዮጵያ ሞገስ ነው እና እኔ እንደ ዜጋ አንድ ወጣት አፍርቼ አሳድጌ ለዛ በመድረሱ እኮራለሁ እና ይሄን ደግሞ በማድረግ ለጥቅም ሳንቆም ለሀገር ፍቅር በነደደ የሀገር ፍቅር ስለምናገለግል ይሄ ለእኛ ትልቅ ክብራችን ነው። በተለይም በአሁኑ ጊዜ ጀግናው መከላከያ ሰራዊታችን በየዕለቱ በሚዋደቅበት ሁኔታ ሳንፈልግ በግድ በገባንበት ጦርነት፣ በግድ ተጠቅተን ሰራዊታችን ተጠቅቶ በገባንበት ጦርነት የሚደረገው ትግል ቀላል አይደለም። በዲፕሎማሲውም እንደዚሁ በዓለም አቀፍ መድረክ የኢትዮጵያ የመጀመሪያ ጊዜው አይደለም ጠላቶች ወይንም የሚመኟት ሲረባረቡባት። በ Albanian Marxism ወይም ስታሊኒዝም ፍልስፍና የተጠመቁ የሰሜን ወንድሞቻችን በደርግ ላይ በተነሱበት ጊዜ በጣም ፍልስፍናው ለማንም የማይጥም ያረጀ ያፈጀ በመሆኑ ዓለም ሁሉ ውድቅ ያደረገው ነበር። ነገር ግን በዛን ጊዜ የጠላቴ ጠላት ወዳጄ ነው በሚል አሜሪካ ቀርቧቸው በአረቦቹም በኩል በሱዳንም በኩል በግብፅም በኩል ድጋፍ እያደረገላቸው እየተገፉ ወደ አዲስ አበባ ገቡ። ከዚያ በኋላ የአሜሪካ እንደው ጥብቅ ወዳጅ ሆነው ለአሜሪካ የሚሟገቱ፣ አሜሪካ የሚላቸውን የሚፈጽሙ ነበሩ። ይሄ እንግዲህ ለአንድ አፍሪካዊ አገር አሽከርነት፣ በተለይም በታሪካዊ ሂደት ውስጥ ራሱን ነፃነትና ክብሩን የጠበቀ ህዝብ እንደገና ለሌላ ሀገር ታዛዥነት፣ አጋርነት ሌላ ነው፣ ታዛዥነቱ ደግሞ የበለጠ የሚያዋርድ ነው እና ያ የተመቻቸው በጠቅላላው በንጉሱ ጊዜ ትዝ ይለኛል አሜሪካኖች ፔትሮናስ የሚባል ማነው ቴኔኮ የሚባል ድርጅት ዘግተውት ሄዱ። ከዛም በኋላ በደርግ ጊዜ ቅይጥ ኢኮኖሚ ሲባል በሼቭሮን በኩል ገብተው ጋምቤላ፣ በፔትሮናስ በኩል ገብተው ደቡብ አውጥተው ነበር፣ ግን ዘግተውት ሄዱ። አልተገኘም ማለት አይደለም። ለምን? ያንን በር ከፍቶ የሚያስገባቸው አንድ የተደላደለ ኃይል ይፈልጉ ነበር። ያ አልሆነም። ኢህአዴግም በዘመኑ ይሄን ያህል የውስጥ ሰላም አገኘ ማለት አይቻልም። እና ከዛ በኋላ ደግሞ እነሱ በሌላ በሌላው የምዕራቡን ዓለም በብዙ መንገድ ሲያገለግሉ ስለነበር በጣም ይወደሱ ነበር። በተለይ ደግሞ ለ professional ዲፕሎማቶች ቦታ ባለመስጠት እኛ ነን፣ ከኛ በላይ ዲፕሎማት የለም፣ ከኛ በላይ አዋቂ የለም በማለት ቁልፍ ቁልፍ ቦታውን እነሱ ይዘው ብርሃነ ገብረ ክርስቶስ ለብዙ ዓመታት አውሮፓ ዩኒየን እና አሜሪካ ቆይቶ ነበር፣ እንደው ለምሳሌ ለመጥቀስ። እና ግንኙነታቸው ምዕራባውያን የ ideology አይደለም፣ የጥቅም ነው። Ideology ቢሆን ኖሮ ስታሊኒስት የሆኑትን የመጨረሻው የዘቀጠ ኮሚኒዝም የሚከተሉ ሰዎች ወዳጅ አድርገው የኢትዮጵያን ሕዝብ እንዲበዘበዝ አያደርጉም ነበር። በአሁኑ ጊዜ ግን የመጀመሪያው ሁኔታ ዶክተር አብይ ስልጣን ላይ ሲመጡ ትልቅ ሙገሳ፣ ትልቅ አቅጣጫ ይዘው በተለይም የኖቤል ሽልማትን ሲያገኙ ደግሞ እንደውም የአሜሪካ ፕሬዚደንት የነበረው በመቅናት እንዴት እኔ ሳላገኝ እሱ ያገኛል በሚል ያም ደግሞ ራሱ የስነ ልቦና ስብራት ስለተወባቸው ይሄንን ለማካካስ የግድ የድሮ ዘመዶቻቸውን የድሮ ወዳጆቻቸው TPLF በተለይ የትህነግ አባላት እነሱ ብዙ መቁነኒ ይሰፍሩላቸው እንደነበረ ከሱዛን ራይስ እና ከጌል ስሚዝ ታሪክ ማወቅ ይቻላል። እና እነዚህ መቁነን የተሰፈረላቸው ባለውለታ ናቸው። እንዴት አድርገው የእነሱን ውለታ ወደ ጎን ይተውት? አሁን ያንኑ አይነት ጥቅም ለማግኘት ሲችሉ long term ሳይሆን በ short term ብቻ በትናንሽ ፍርፋሪ የኢትዮጵያን ትልቁን ስዕል ሳያዩ፣ የኢትዮጵያ ትልቁን ስዕል ቢያዩት ኖሮ ብዙ በጋራ የምናለማቸው የማዕድን፣ የ agro industry፣ የብዙ ሁኔታዎችን ማደራጀት ይቻል ነበር። በአጭሩ አሁን በሰሞኑ እንኳን ዶክተር አብይ ያሳዩት ምሳሌ በስንዴ እንዴት እኛ እንለምናለን በሚል በእልህ ተነስተው የአባይን ግድብ ደግሞ የህዳሴውን ከተንኮታኮተ ሊወድቅ ከደረሰ በኋላ፣ በፍጹም ሊበላሽ ከደረሰ በኋላ እንደገና ከዛ አንስቶ ይህን ደረጃ በማድረሳቸው ይሄ ሁሉ ኢትዮጵያን ልዩ ያደርጋታል። ምክንያቱም ኢትዮጵያውያን ሳይለምኑ መኖር ይፈልጋሉ። ነገር ግን ያለ ውዴታ ወደ ልመና ተዳርገው ነው እና በዚህ ደግሞ ሳይሳካላቸው የለም እርስ በርስ እናባላቸውና ይቺን ሀገር እንሰባብራት፣ ልክ እንደ ዩጎዝላቪያ በቃ ብትንትኗን አውጥተው ጥቂቶቹ እንደ ትግራይ ሌሎችም ክፍለ ሀገሮች ወይም ክልሎች ወደ እነሱ የሚጠጉ የሚመስሏቸውን ይዘው እንደገና ልክ እንደ አውሮፓ የአሽከር ነገስታት ወይም መንግስታት ለማቋቋም ነው። እና ይሄ ለኢትዮጵያ ሕዝብ የማይመች፣ ኢትዮጵያ ሕዝብ የማይቀበለው፣ አድዋ ላይ ሆ ብሎ የተነሳ፣ ጣሊያንንም በብዙ ዓመታት ወይም በ5 ዓመታት እና ከዚያም በላይ የተዋጋ፣ ነፃነቱን በቅናት ጠብቆ የቆየ ህዝብ ነው። አሁንም ደግሞ ጠዋት ማታ ከወጣት እስከ ሽማግሌ ድረስ የሚዋጋው ህዝብ ለምንድን ነው? ለክብሩ ነው። ክብር ከማጣት ሆዱን አስሮ መዋጋትን ይመርጣል። ይሄ ነው ያለው ሁኔታ እና የኢኮኖሚ ጥቅምና የ geopolitical ጥቅም ነው ምዕራባውያንና አውሮፓን ወደዚህ። አሁን እኛ ከጀነራል ኤሌክትሪክስ ብዙ ሞተር እንገዛለን፣ ይሄን ያህል መቶ ምናምን ቦይንግ እናዛለን ብንል ደግሞ ይታጠፋሉ። ጥቅም ነው የሚፈልጉት እና እነሱ በጥቅም ላይ የተመሰረተ ነው። እና ስለዚህ አያያዙ ማወቅ አለብን። እኛ በመጀመሪያ እኛ ራሳችን አርበኝነታችን የአርበኝነት ስሜታችን እንደተጠበቀ ሆኖ ነገር ግን በዲፕሎማሲው ደግሞ ትንሽ ወደ አንድ ደረጃ ከፍ አድርገን አፄ ኃይለስላሴ እንደው በብልጠት ይዘውት የነበረው፣ እነ ጸሐፊ ትእዛዝ አክሊሉ በትምህርት ላይ በተመሰረተ ይዘውት እንደነበረው፣ አሁንም ዶክተር አብይ በተወሰነ ደረጃ እንደሚያደርጉት የነሱን ደካማ ጎን በማየት ያንን ደግሞ እንዴት አድርገን ነው እኛ ልንጠቀምበት የምንችለው በሚል ማድረግ ይኖርብናል። ኢትዮጵያ ከማንም ጥቅም አትፈልግም። በጋራ ጥቅምን ማዳበርን ነው የምትፈልገው። ኢትዮጵያ የማንንም ግዛት አትፈልግም። ማንንም በጦርነት ወራ አታውቅም። በተለይ ለኮንጎ ህዝብ፣ ለደቡባዊ ምዕራብ አፍሪካ ህዝብ፣ ለምስራቅ አፍሪካ ህዝብ፣ ለኡጋንዳም ጭምር ለሌሎችም የተሟላ ነፃነት እንዲኖራቸው እገዛ ከማድረግ ወደኋላ ያላለች ሀገር ነች እና ይሄ በብዙ ሁኔታዎች የሚታይ ነው። የታሪኩን ሂደት በደንብ ለሚመራመር ሰው እንደ ወንድሜ ዝርዝር ዝርዝር ሁኔታዎችን ማየት ይቻላል። ግን በአሁኑ ጊዜ በዲፕሎማሲው መድረክ የኛ ጥንካሬ ነው የሚወስነው። የኢትዮጵያን ከፍታ የሚወስነው የኛ የአስተሳሰብ፣ የመንፈስ፣ የአርበኝነት ጥንካሬ ነው የሚወስነው፣ ሌላ ነገር አይደለም። እኛን ማንም አልረዳንም። ጸሐፊ ትእዛዝ አክሊሉ እኮ ብለውታል። ኢትዮጵያ ብቻዋን ነበርም የቆመችው አሉ ያን ጊዜ ሲረባረቡብን። አሁንም ኢትዮጵያ ደግነቱ በዶክተር አብይ ዘመን ብቻዋን አልቆመችም። አሉ፣ ረዳቶች አሉ። እነ ቱርክን እንውሰድ፣ እነ ህንድን እንውሰድ፣ ቻይናን እንውሰድ፣ ሌሎችም አፍሪካውያን በጠቅላላ የአፍሪካን group በማስተባበር ጭምር በመስክ ላይ የተሰማሩት ዲፕሎማቶቻችን በተለይ በ modern technology ታግዘው በዩቲዩቡ፣ በትዊተሩ፣ በምኑ ሽንጣቸውን ገትረው እየተዋጉ ነው። እና ይሄ እንግዲህ ምንድን ነው የሚያስፈልገው? የህዝቡ ግፊት። በጣም የሚያሳዝነኝ ግን ዩቲዩብ ላይ ትንሽ አንዳንድ ሳንቲም ጠብጠብ የሚደረግላቸው YouTubers ለዛች ለሳንቲም ሲሉ የገዛ አገራቸውን የሚጎዳ፣ ሁልጊዜ ወታደሩ እዚህ ነው፣ ሰራዊቱ እዚህ ነው፣ አስደንጋጭ ዜና፣ አሸባሪ ዜና እያሉ ህዝቡን የስነ ልቦና ለመስለብ የማያደርጉት ነገር የለም። ምናልባት አንድ ሁለት ሶስት YouTubers ናቸው በእውነት በጀግንነት የሚሰሩ። እያንዳንዱ ዜጋ ኮምፒውተር ጣቱን ነክቶ የሚያስነሳ ሁሉ ይሄንን ጦርነት መቀጠል አለበት። ትልቁ ጦርነት የሳይበር ጦርነት ነው። አሁን ትልቁ የስነ ልቦና ደግሞ ሰራዊት ከመናገር ይልቅ በዝምታ መምታቱን እኔ እመርጣለሁ። በዝምታ ስራውን መስራቱ። ሁሉም spokesman መሆን አይችልም። አፈቀላጤ መሆን አይችልም።
አሁን ኢትዮጵያ የግዛት አንድነቷንና ሉዓላዊነቷን እንዲሁም የሕዝቦቿን ሰላም ለማስጠበቅ እየሰራች ያለችውን እየሄደች ያለበትን ርቀት በበጎና በትክክለኛው በፍትሃዊ እይታ አይደለም የሚያዩት። ግልጽ የወጣ tactical የሆነ የአሸባሪ ህወሓት ደጋፊነታቸውን እያሳዩ ነው። ይህ ለምን ሆነ የሚለው ላይ እስኪ መጨመር የሚፈልጉት ነገር።
ምዕራባውያን የተለያዩ በተቋሞቻቸውና በተለያየ መንገዶች አማካኝነት በሀገራት ጉዳይ ላይ በሶስት ሁነቶች ጣልቃ ይገባሉ። የመጀመሪያው political ሁነትን መሰረት በማድረግ ነው። Political ሁነትን እንግዲህ አሁን one world order የሚል አይነት system ለመፍጠር የሚያስቡ፣ cultural relativism ንም ወይም የአንድ ሀገር ራሷን፣ ማንነቷን፣ ብሂሏን፣ ታሪኳን ጠብቃ የመኖር ሁኔታ በማጥፋት ሁሉም ዓለም ተመሳሳይ የሆነ ስሪት እንዲኖረው የማድረግ እንቅስቃሴ በተለያዩ እንትኖች የሚካሄድ ነው። ይህን መሰረት በማድረግ political intervention ኑ እንግዲህ ልዕለ ሀያል የሆኑ ሀገራት ለራሳቸው ታማኝ የሆነ፣ የሚፈልጉትን ነገር የሚፈጽም፣ የሚገዛና የሚታዘዝ፣ በቀጥታ የሚታዘዝ፣ የሚፈጸም፣ even እንዲህ አይነት ሰዎችን ወደ መንግስት ስልጣን በማምጣት ደረጃ ጣልቃ የሚገቡ መሆኑ ይታወቃል። እንዲህ አይነት ጣልቃ ገብነቶች በሌላው አህጉርም ቢኖርም በአፍሪካ ደረጃ ግን ጎላ ያለ political motivation ጣልቃ ገብነት፣ አፍሪካውያን የአፍሪካ መሪዎችን የመምረጥ እንትን የላቸውም የሚል እሳቤን በመያዝ አሁን ይሄ modern colonialism የምንለው በፖለቲካ ደረጃ ጣልቃ የመግባት ሁኔታ አለ። Political ደረጃ ጣልቃ ሲገባ ፖለቲካው ብቻ አይደለም መሰረት አድርጎ ጣልቃ የሚገባው፣ ወይም የኔን ሀገር ጥቅምና ፍላጎት ሊያስጠብቅልኝ ይችላል የሚሉትን መንግስት ምስለኔ ለመሰየም ብለው ብቻ አይደለም ጣልቃ የሚገቡትን። Economical issue ዎች አሉ። አፍሪካ በ resource ደረጃ በጣም rich አህጉር እንደመሆኑ መጠን ይሄን economical resource ለመበዝበዝ፣ exploit ለማድረግ economical ዓላማን ይዘው ጣልቃ የሚገቡበት ሁኔታ አለ in general ማለት ነው። ሌላኛው historical ሁኔታዎችን መሰረት በማድረግ፣ historical ኡ directly ከኢትዮጵያ ጋር የሚያያዝ ነው። እንግዲህ ምዕራባውያን የ race የበላይነትን አይነት ትርክት ፈጥረዋል። የነጭ ዘር የበላይ ነው። ከዛ እነዚህ ምንድነው የቢጫ ዘር ወይም ብርቱካናማ ዘሮች የሚባሉትን አስከትለው ያመጣሉ። ከዛ የጥቁር ዘር በመጨረሻ አድርገው level class ሰጥተውታል። እና ይሄን የዘር የበላይነት ለማስቀጠል አንድ challenge የሆነባቸው ሁኔታ ነው። ከዚህ መካከል አንዷ በኢትዮጵያ ደረጃ ኢትዮጵያ በታሪክ ያላት፣ በዓለም ታሪክ ያላት ቦታ፣ ነፃነቷን ያስከበረች ነፃ ሀገር፣ independent የሆነች ሀገር፣ ክብሯን የጠበቀች፣ የራሷ የሆኑ አገር በቀል ቋንቋን፣ አስተምህሮትን፣ እውቀትን፣ ስርዓትን፣ system ን የገነባች፣ even በ state ነት ደረጃ ከ3000 ዓመት በፊት 10 ትላልቅ ጥንታዊ state ኦች አገሮች ይጠሩ ቢባል አንድ ብለን የምንጠራው ከነዛ መካከል ኢትዮጵያ አንዷ ነው። እንዲህ አይነት rich የሆነ ታሪክ አላት። ይሄንን ነገር ደግሞ አይፈልጉት። አድዋ ጦርነትን ተከትሎ ምንድነው black list ከተደረጉ አገሮች መካከል አድዋ ጦርነትን ኢትዮጵያውያኖች ነጭን በማሸነፍ በታሪክ የበላይነታቸውን በማሳየታቸው black list ከተደረጉት መካከል አንዷ ኢትዮጵያ ነች። ከኢትዮጵያም በ race ደረጃ አማራውን black list አድርገውታል። ይሄን በ document ኦች ደረጃ ያየናቸው ነገር አለ። የአማራ ሕዝብ በልዩነት ይሄ የአይበገሬነት ታሪኩ፣ የማንነቱ፣ የጀግንነቱ፣ የሀገር ወዳድነቱ እነዚህን ነገሮች በበጎ የሚታዩ ነው አልተገኙም። So በእነዚህ ሁኔታዎች መሰረት በማድረግ፣ እነዚህ ሁኔታዎች ደግሞ በዋነኝነት interest ላይ መሰረት በማድረግ፣ እነሱ የኛ የሆነ ጥቅም አለን ብለው የሚያስቡትን እሱ መሰረት በማድረግ ጣልቃ የሚገቡ ይሆናል። በሌላ ሁኔታ ደግሞ connection ኦች ይወስኑታል። ህወሓት ከዚህ በፊት በምናውቀው ስልጣን ላይ በነበረበት ጊዜ የምዕራባውያንንም የቻይናን ልክ ምንድነው በሁለት ቢላ እየቆረሰ ሲበላ የነበረ፣ ሁለቱንም interest ኦች አብረው ሊሄዱ የማይችሉ የ political camp ነው። Neither or nor እያሉ የምንጠራቸው እንትኖች ናቸው። ከሁለቱም ሆኖ ሲሰራ የነበረ፣ እስከ ሶማሊያ ድረስ ሂዶ አልሸባብ በጣም ነባራዊ የሆነ threat በኢትዮጵያ ላይ ባልፈጠረበት ሁኔታ የአሜሪካኖችን ፍላጎት ለማሟላት ሶማሊያ ድረስ ሂዶ የተዋጋ፣ ጦር ሰራዊቱን ሶማሊያ ድረስ የላከ፣ ይህም በሶማሊያን ዘንድ ሌላ የራሱን የቻለ ታሪካዊ ቁርሾ የፈጠረብን፣ ከዚህ በፊት የነበረው የዚያድ ባሬ government የነበረውን Great African እሳቤ፣ Great ሶማሌ እሳቤን ይዘን ማለት ነው። ከዚህ ውጭ ሶስተኛው ነገር ህወሓት የነሱ አስፈጻሚ ሆኖ ከመስራቱ ባሻገር ህወሓት በባህሪው በመንግስትን 27ቱን ዓመት የመንግስት ስልጣን ተቆጣጥሮ በነበረበት ጊዜ የፈጠረው የጥቅም ትስስር አለ። ይሄ የፈጠረው የጥቅም ትስስር በተለያየ መንገድ የራሴ ወገን ናቸው ያላቸውን አምባሳደርም እዚህ ላይ ያግዙኛል። አሁን በነባራዊ ሁኔታ ከዚህ በፊት ዲፕሎማቶች፣ አምባሳደሮች፣ የሀገር ተወካዮች፣ ቆንስሎች ሲላኩ እውቀትን፣ ትምህርት ክህሎትን፣ ሙያን መሰረት በማድረግ በተለይ በአፄ ኃይለሥላሴ ዘመነ መንግስት እንደውም class ና መደብ አለበት ተብሎ በሚታማው ዘመነ መንግስት እና አምባሳደር ብርሃኑ ድንቄ የመሳሰሉ የ nobilian family ተወላጅ ያልሆኑ የወለጋ ተወላጅ ናቸው። አምባሳደር ብርሃኑ ድንቄ የኢትዮጵያ የ United Nation mission ሆኖ አገልግሏል። በጣም ስማቸው ከሚነሱ አምባሳደር መካከል አንዱ ናቸው። እና አክሊሉ ሀብተወልድ፣ ክቡር አምባሳደር አክሊሉ ሀብተወልድ የመሳሰሉ ትላልቅ የሆኑ በሙያቸውና በእውቀታቸው ተመርጠው government public ን ወይም state ቷን represent ለማድረግ ወደ ሌላ ሀገር የተላኩ ነው የነበረው። በህወሓት ጊዜ ግን ሁሉም ነገር ወደ ዘር ተቀየረና የራሱን ትውልድ የራሱን ብሔር አባል ናቸው የሚላቸው ቃል በቃል የትግራይ ተወላጅ የሆኑትን ብቻ መርጦ እያስተማረ መርጦ እየላከ የተለያዩ connection ኦችን በመፍጠር አሁን ያለውን ዓለም አቀፋዊውን እንትን በጥቅምም በትስስር፣ ምክንያቱም ሰው በትስስር ስለሚሰራ ሙሉ ለሙሉ control አድርጎ የያዘው መሆኑን ማየት እንችላለን። ይሄንን advantage፣ እነዚህን ሶስት advantage ኦችን በመውሰድ ህወሓት በተወሰነ መንገድ ዲፕሎማሲው ላይ ዓለም አቀፍ ተቋማት ላይ ያሉትንም ሰዎች መሰረት በማድረግ ሊይዝ ችሏል ማለት ነው።
አሁን ህወሓትን በምን መንገድ እየደገፉ እንደሆነ፣ ለመደገፍ ምክንያታቸው ምን እንደሆነ፣ በታሪክ የዲፕሎማሲ ሁኔታችንና የነሱ ጣልቃ ገብነት አንዳንዴ ሲያስፈልግም ደግሞ ቸልተኝነት አላማው ምን እንደሆነ እስካሁን አይተናል። አሁንስ አንዳንድ የምዕራባውያን ሀገራት በሀገራችን እያደረጉ ያሉትን አላስፈላጊ ጣልቃ ገብነት የተረዳንበት ልክ ምንድን ነው የሚመስለው? አሁንም የሀገራችን ክብርና ጥቅም ሉዓላዊነታችንን ለማስጠበቅ እየሰራ ነው ያለው ስራ፣ ሀገር አቀፍ አንድነታችን ምን ይመስላል? ዲፕሎማሲያችንስ በምን አይነት ጥበብ መመራት አለበት የሚለውን የመጨረሻ ጥያቄ ነው እስኪ።
ህወሓት ከኢትዮጵያ እንኳን ከስልጣን ከተነሳ በኋላ አብዛኞቹን ነገሮች በሱ ሰዎች ሞልቷቸው ስለነበር፣ የተማረ የሰው ኃይል በዘርፉም እጥረት ክፍተትም ስለነበር፣ መንግስትም በ military ውም ጨምሮ የተለያዩ በቀድሞ ሰራዊት ያገለገሉትን፣ በቀድሞ ጊዜ በዲፕሎማሲ ባለፉት መንግስታት የተለያየ ልምድ የነበራቸውን፣ የሀገር ፍቅር የ passionate የሆነ ስሜት ያላቸውን በመጥራት ነው ይሄንን ነገር እየሰራ። ይሄ ጊዜ ይወስዳል። ልክ state አንድ ሀገር የሽግግር ሂደት ላይ ስትሆን የሚፈጠሩ ክፍተቶች አሉ። እነሱን ለመሸፈን ጊዜ ይወስዳል። ያን ጊዜም በመውሰድም አሁን በውጭ ጉዳይ ሚኒስቴር በኩል recognize አድርገን የምናልፋቸው መሰረታዊ የሆኑ እየተሰሩ ያሉ ስራዎች አሉ። በ public ዲፕሎማሲውም ዘርፍም፣ በ wartime ዲፕሎማሲውም፣ በ appeasing ዲፕሎማሲውም፣ appease በማድረግ በማባበል ደረጃ ሌሎች ሀገራትን በማባበል ደረጃ፣ እንዲሁም በዲጂታል ዲፕሎማሲው ዘርፍም እየተሰሩ ያሉ የ people to people ዲፕሎማሲዎችንም አሁን ከቅርቡ እንዲያውም የብልጽግና ፓርቲ ገዢው መንግስት ያሰበው መርሃ ግብር አለ። አንድ በጣም መበረታታትም ያለበት መነሳትም ያለበት ስለሆነ የ people to people ወይም የህዝብ ለህዝብ ዲፕሎማሲ የምንለው የአንድ ማህበረሰብ ወደ ሌላ ማህበረሰብ ተጉዞ የባህል ልውውጥ፣ የአኗኗር way of life፣ culture፣ አጠቃላይ characteristic ን የአንድ ማህበረሰብ መገለጫ የሆነ ነገር share በማድረግ የመቀራረብ፣ ይህም በማሰብ አሁን ገዢ ፓርቲ በቅርቡ ነው እንደውም ፕሮግራሙን launch አድርጎት ያየሁት፣ ከአፍሪካ የሚመጡ ከ40 ምናምን የአፍሪካ 50 ምናምን የአፍሪካ ሀገሮች የሚመጡ ኢትዮጵያ ደግሞ ወደ አፍሪካ ሀገሮች ሄደው በመጎብኘት ልውውጥ እንዲደረግ፣ መቀራረቡ እንዲደረግ፣ ምክንያቱም ነባራዊ ሁኔታውን ሌሎች ሀገራት አይረዱትም። አሁን ሌሎች ሀገራት እየተረዱት ያለው እይታ አንደኛ ህወሓት ሚዲያው ላይ የበላይነትን በመውሰዱ ወይ ሚዲያው ላይ በተለያየ መንገድ ከፍተኛ የሆነ ፕሮፓጋንዳ ስራ የሚሰራ ስለሆነ በዚህም ልምድ ያለው በመሆኑ ብዥታን መፍጠር ችሏል። በመርህ ደረጃ የፈጠረው ብዥታ አፍሪካውያን ወንድሞቻችን የእርስ በርስ ጦርነት እያደረግን እንዳለን፣ አንድን ማህበረሰብ ወረን እነሱ እንደሚሉ genocide campaign እያደረግን እንዳለን አድርገው የሚረዱ ስላሉ፣ በተለይ power ደረጃ፣ position ደረጃ፣ በውክልና ደረጃ ያሉ ስለሆኑ ማለት ነው። So እንደው ሳጠቃልለው ኢትዮጵያ በታሪኳ ከሌሎች አፍሪካ ሀገሮች በተለየ መንገድ እጅግ ይበል የሚያሰኝ በደንብ well developed የሆነ የዳበረ ለሌሎች ሀገሮችን ማስተማሪያ የሚሆን giant giant የሆኑ ዲፕሎማቶች፣ diplomatic history ብለን ኢንሳይክሎፒዲያ ላይ ወይም ሌሎች ነገሮችን ብንመጣ በርካታ የሚጠቀሱ ዲፕሎማቶችን ማፍራት የቻለች፣ እነዚህም በጊዜያቸው የኢትዮጵያን መብትና ጥቅምን እስከ መጨረሻው ድረስ ታግለው ያስከበሩ፣ በታሪክም ኢትዮጵያ በተለያየ ጊዜ ያጋጠማትን ስንክሳር ተግዳራቶችንም በዲፕሎማሲው ዘርፍ መቋቋም የቻለች መሆኑን እና አሁንም አሁን ባለውም ነባራዊ ሁኔታ፣ ምክንያቱም ዛሬ ላይ የምንቀበለው የሚኖረን ትውልድ ከአባቶቻችን፣ ክቡር አምባሳደር፣ ከእናንተ የወረስነው ትውልድ፣ የወረስነው generation በእናንተ አምሳል የተቀረጸ፣ እናንተ ያስተማራችሁት ትውልድ ስለሆነ ይሄንንም በኢትዮጵያ prevail አድርጋ በአሸናፊነት ወጥታ ወደ ተሻለ ደረጃ እንደምትቀየር እምነቴ ነው።
ክቡር አምባሳደር፣ ወደ እርስዎ ልምጣ።
በመጀመሪያ ደረጃ ሁላችንም መረዳት ያለብን አሁን ኢትዮጵያ የምትዋጋው ጦርነት የኢትዮጵያ ጦርነት ብቻ አይደለም፣ የአፍሪካ ጦርነት ነው። መላውን ጥቁር ሕዝብ ከአረጀ ካፈጀ አስተሳሰብ መላቀቅ ያልቻለውን የኮሎኒያሊስቶች አስተሳሰብ ውድቅ ለማድረግ እና በነፃነት ይህ በስንት ትግል ነፃነቱን ያገኘው ጥቁር ሕዝብ መልሶ ራሱን እንዲያረጋግጥ ነው የሚፈልገው። ሁለተኛ ኢትዮጵያን ይህን ለማድረግ ደግሞ የሚመቻቸው በአሁኑ ጊዜ ቅድም እንዳልኩት የሳይበር ጦርነት ስለሆነ ኢትዮጵያን ለሚዲያ እርድ ማቅረብ ነው ሴራቸው። በሚዲያ ኢትዮጵያን ለእርድ ማቅረብ፣ ኢትዮጵያ ከታረደች ከተበጫጨቀች ለነሱ መንገዱ እንደሚከፈት ያውቃሉ። መንገዱ ሲከፈትላቸው የአፍሪካን ድልብ ኢኮኖሚ በሚገባ ለራሳቸው ብቻ ልክ እንደ ጥንቱ የ colonial ዘመን ሊቀራመቱት ይችላሉ። ሁለተኛ ጥሩ መሪ፣ ጥሩ አመራር አለን በአሁኑ ጊዜ። አንገቴ ይቀላል እንጂ የኢትዮጵያን ጥቅም አሳልፌ አልሰጥም የሚል መሪ ነው ያለው። በግልጽ የሚለማመጥ አይደለም። ከደጀኑ የኢትዮጵያ ሕዝብ አለ። ከደጀኑ የኢትዮጵያ ሰራዊት አለ። ከደጀኑ እናት፣ አባት፣ ህፃን ሳይቀር ድጋፍ የተቸረው መንግስት ነው። ዋናው ትልቁ ነገር ከዚህ ካለው አመራር በዴሞክራሲ ህጎች መሰረት የተመረጠ ዴሞክራሲያዊነቱ አንዳንድ ቦታ ላይ ጥያቄ ቢኖረውም ይሄ መንግስት በህገ መንግስቱ መሰረት የተመረጠና የሚያገለግል ነው። ስለዚህ በህግ የተቋቋመው መንግስት የሚጻረር ሁሉ ወንበዴና በዚያው ሂደት ደግሞ ነፍስ ያጠፋ፣ ቁም ከብት ጭምር የሚገል፣ ሰው ብቻ አይደለም፣ ቁም ከብት ጭምር የሚገል የገዳይ መንጋ ያሰማራብንን የህወሓት ጥቂት 100 የማይሞሉ ሰዎች ጠፍረው የያዙትን ህዝብ ነፃ ማውጣት አለብን። ይሄ አንድ ትልቁ ነገር ነው። ይህን ደግሞ እንደምናደርግ ያውቃሉ። እስከ መጨረሻው ብቻ ይታገሉናል እንጂ የመሪያችን አቋም ግልጽ ነው። የመንግስታችን አቋም ግልጽ ነው። እነሱን እንዴት እንደምናውቃቸውም ያውቃሉ። ያውቁናል፣ እኛም እናውቃቸዋለን። ይሄ ነው። ስለዚህ ጸንተን ባለን አላማ ወደፊት መሄድ እንጂ ወደኋላ መሄድ የለም። አሁን ለአንድና ለመጨረሻ ጊዜ አበጥረን የወንበዴን መንጋ ካላጸዳን በስተቀር የኢትዮጵያ ህዝብ እንዲሁም የትግራይ ህዝብ በተለይ አሁን እየተራበ በጣም በትልቅ ችግር ላይ ያለው የትግራይ ህዝብ የሚረዳበት የኢትዮጵያ ሰራዊት ገብቶ ነፃ ሲያወጣው ብቻ ነው እና ይህንን በግልጽ ሁላችንም ማመን አለብን። በመንግስት አስተዳደር በኩል የምንነቅፈው ነገር ካለ ዴሞክራሲው ጊዜው ነውና መንግስትን መተቸት እንችላለን። እኔ በየመስሪያ ቤቱ ሄጄ አንዳንድ ጉዳይ ሳስፈጽም በፊት ለፊት መናገር ይችላሉ። ድሮ እንደዚህ መናገር አይቻልም። እንኳን መናገር እንደውም ለምንድን ነው የምታይ ብሎ በትራፊክ መንገድ ላይ የሚገላምጥ ነበር። እና ስለዚህ አሁን ይልቅ በጥሩ ሁኔታ ያገኘነውን የዲሞክራሲ ሂደት፣ የዲሞክራሲ አመራረጥ፣ ብዙሃን ፓርቲዎችን በማሰማራት ያገኘነውን እድል እንዳንነጠቅ፣ ስንዴን አምርተን በራሳችን እንድንችል፣ ራሳችንን እንድንችል የምናደርገው ሂደት፣ ሌላ ሌላ ማዕድናችንን አውጥተን በእኩል በ fair በሆነ መንገድ፣ ፍትሃዊ በሆነ መንገድ ለገበያ ማቅረብ እንድንችል፣ የዓለምንም ህዝብ እንድንረዳ። ሌላው ወዳጃችን ማንንም አይመርጥልን፣ እኛ ነን የምንመርጠው። ቻይና ሆነ ቱርክ በእኛ ምርጫ እንጂ በማንም ምርጫ አይደለም። ከጀርመንም ከእንግሊዝም ከአሜሪካም ከሁሉም ጋር ፍትሃዊ በሆነ መንገድ አጋርነትና የንግድ ተባባሪነት አለን። በሰላምና ጸጥታ በሽብርተኝነት መዋጋትም አብረን እንሰራለን። ነገር ግን በሽብርተኝነት መዋጋት የእኛን እገዛ እየፈለጉ ሽብርተኞችን በእኛ ላይ ያሰማራሉ። ይሄ መሆን የለበትም። ስለዚህ ለአፍሪካ መድህን የምትሆነው የኢትዮጵያ አቋም ነው። የኢትዮጵያ አቋም ይሄ ትንሽ ከተሸረፈ ሌላው ሽብርክ ብሎ ይፈረካከሳል። ስለዚህ ትግላችን ውጊያው የአፍሪካ ጭምር ነው። አፍሪካኖች ደግሞ ተረድተውታል ይሄንን። ይሄ ደግሞ በተባበሩት መንግስታት ድርጅት መድረክ፣ በሰብአዊ መብት መድረክ፣ ሰብአዊ መብት ሞቡቱን አይነት የኮንጎ የበሰበሰ መንግስት፣ ሰብአዊ መብት የሚረግጥ መንግስት እስከ ህይወቱ መጨረሻ ድረስ አሜሪካኖች አልነበሩም ሲደግፉት የነበሩት፣ የ principle ከሆነ ማለት ነው። ነገር ግን አሁን እንዳልኩት ያው የኢኮኖሚ ጥያቄ ነው። የኢኮኖሚ የበላይነት ከፍታውን ይዘው አፍሪካን እንደፈለጋቸው ለመቀራመት ስለሚፈልጉ በአጋርነትና በእኩልነት ደረጃ መታየት ስለማይፈልጉ ለዚህ ደግሞ ኢትዮጵያ አላጎነብስም የሚል ሀገር የምትል ሀገር ስለሆነች ይሄ አይመቻቸው። ስለዚህ በሚዲያው በመንፈስም ሰራዊታችንን ሙሉ በሙሉ በመደገፍም ተጠናክረን ያለንን ሁሉ መስዋዕት አድርገን ይችን ሀገር ማቆየት አለብን።
አምባሳደር ተፈራ ሻውል እና አቶ ቴዎድሮስ ታደሰ ዛሬ በኢትዮጵያ ላይ እየተደረገ ያለው የውጭ ሀገራት ጣልቃ ገብነት ምክንያት አድርገን ባወራነው ቆይታችን ለሀሳባችሁ እንዲሁም ደግሞ ለሰጣችሁን ውድ ጊዜያችሁ እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
መልካም። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ወቅታችን ነበር ወደ እናንተ ሲደርስ የቆየው። ዛሬ የውጭ ሀገራት ጣልቃ ገብነት በሀገራችን ላይ በተለይ አላስፈላጊ ጣልቃ ገብነቱን ነበር እያየን የነበረው። ለዚህ ጣልቃ ገብነት የኛ ምላሽ ምን ሊሆን ይገባል? ምን እየተሰራ ነበረ? በታሪክ ዲፕሎማሲያችን ምን ይመስል ነበረ? የተለያዩ ሀሳቦችን ከእንግዶቻችን ጋር አውርተናል። እናንተም አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜን እንመኛለን። ማህደር ብርሌው ነኝ። እናመሰግናለን።